የምትለው?
በጣም ነው እንደው የምታዝንልህ እሷ። አንተ ነው ያበዛባት እንዴ? ስርዓት አይኖርም እንደ አንተ።
እኔ ነኝ የማውቀው እኮ ወገን።
አንተ ጉቶ የሆንክ ሄኖክ የምትባል ሰውዬ ወንድማችን ለምን እንደምታስጨንቀው? ምንም ጓደኛ ብትሆንም ስታስጨንቀው ደስ አይለንም። እሺ።
ያለኝ ልበላት፣ እሷ እሺ ካለች እኔ ተወላጅ
አይደለም፣ እውነት ደብሯታል። በጣም ነው የደበራት።
ምንድን ነው ሄኖክ እንደዛ ስላለ እሺ ካለች እተውልሃለሁ የምትለው? ብሩኬ ምን አገባው እንዴ?
እሷ prank ታርግ። ይኸውልህ አሁን መስመር ላይ እሷ ሁሌ prank ታርግ።
Audience የሚለውን comment ይዘህ prank ታርግህ፣ እሷ prank ታርግህ። አያምርማ? አንድ ሰው prank ቢያደርግ ግዴታ ሁለት ሰው prank ማድረግ አለበት።
በቪዲዮ surprise አድርጋት ምናምን እንጂ prank እንዳታረጋት ካሁን በኋላ።
ምን Surprise አታረጋትም? የብሩኬ surprise ማ አየ ነው። አሁን ደግሞ ከካሜራ ጀርባ አረገባችሁ surprise ኡን። እሰይ።
Prank አታርጋት።
ግዴታ በቪዲዮ አምጥቼ እንኪ ማለት አለብኝ ስጦታ። አንተ ምን ታውቃለህ? ምን ላድርግ?
አመመኝ ደከመኝ አነባው ክፉኛ።
ፍትህ ለሚፍታህ፣ ናዲያን አስታርቆት ብሩኬና ሀይሚ። ይሄ ቪዲዮ ለእናንተ ነው። ምንም ቢሆን ምን አብሯችሁ ይውላል ያድራል። ፍትህ ፍትህ ለሚፍታህ፣ ፍትህ ብያለሁ ቤተሰቦች። ሌላው ዛሬ በሄኖክ ጉቶ ላይ ነው የመጣሁት። ቪዲዮን እስከ መጨረሻ ተከታተሉኝ። አንዳንድ ነገር ልናገር መጥቻለሁ ቤተሰቦች፣ ቅር እንዳይላችሁ። ሰላም ጤና ይስጥልን። እንዴት አደራችሁ ቤተሰቦቻችን? እንዴት ዋላችሁ? እንዴት አደራችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እኔ ጋር ያለ ሰላም እናንተ ጋርም ሰላም እንደሚሆን ተስፋ አለኝ ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬ እንግዲህ ቅድሚያ ስጀምርላችሁ ከሄኖክ ጉቶ ጀምርና ከዛ ወደ ሚፍታህ እያልን እንቀጥላለን ፍትፈታችንም ማለት ነው። ዛሬ በጎጃም፣ በጎንደር፣ በወሎ አገልግል ፍትፈታ መጥቻለሁ። የማን ላስቀድም? የወሎ ነው የጎንደርን? የትኛውን ፍትፍት ላስቀድም? የቡታጅራ ነው። የቡታጅራ፣ ከቡታጅራ ውጭ የለም። ለማንኛውም ቤተሰቦች ዛሬ የመጣሁበት ነገር ማለት ነው ሄኖክ ተብዬው ማለት ነው አድርሱለት። ምንም ጓደኛው ቢሆንም ብሩኬ ምን አገብቶ ነው እንደዛ በእኛ ፊት የምታስጨንቀው? ምን አገባህ? ሀይሚ ብሩኬ አስጨነቀኝ፣ ብሩኬን አስቸግሮኛል፣ እንደዚህ አድርግልኝ፣ ውሰድልኝ ብላለች አላለችም? ታስጨንቀዋለች፣ ያስጨንቃታል። አንተ ምን አገባህ? ለቪዲዮ ፈልገሽ ነው የሰራሽው አይደል እንዴ? ሄኖክ ጉቶ፣ አንቺ እኮ ዱባይ ሂድ ሂድ ብለህ እኮ ከዚህ በፊት የሸኛ ሰው ነህ። ምን ትላለህ? ለሀይሚ ዛሬ ደጋፊ መስለህ ታቃጥራለህ። በእርግጥ ጓደኛው ነው። ቤተሰቦች ይሄንን ስናገር ቅር እንዳይላችሁ፣ ለሱ ጓደኛው ነው ምናምን እንዳትሉ፣ ለእኛ ደግሞ ብሩክ ወንድማችን ነው። ስለዚህ እንደዛ ማስጨነቁ ምን አመጣው? እስኪ ሄኖክ ንገረኝ ንገረኝ። ሀይሚ prank ታድርግህ፣ አንተ ስጦታ ስጥ ምናምን። ኦ commentator የሚሉትን ነገር አንብበህ ነው እንዴ prank የምታደርገው? ከራስ ከጭንቅላት አፍልቅ። ለጓደኛ የሚሆን ለጓደኛ ይሄን prank ባደርገው ይሄን ነገር ይማርበታል ምናምን ብለህ የምታስበውን ነገር prank አድርግ እንጂ ይሄ እኮ የ commentator ኦች ሀሳብ ነው። ብሩኬ ደግሞ ማንም ሰው ማለት ነው ሀይሚ ከፈለገች እሷ እሺ ካለች እተውልሃለሁ እተውልሃለሁ ያለው ሀይሚን አይደለም። ቤተሰቦች እዚህ ጋር የምነግራችሁ ነገር የፈለገ ነገር ይሁን ማንም ምንም ይበል ምንም ሀይሚም ጠይቃት፣ okay ችግር የለውም መጠየቁ። ነገር ግን እተውልሃለሁ ብለህ ለሱ ደስታም አትክፈትለት። እንደ በቃ አለ አይደለ እንደ እንትና እንደ ሀቢባ ባል ማለት ነው። እኔ ለሀይሚ ግድግዳ ግድግዳ ነኝ፣ ከፊት ለፊት እቆምላታለሁ። ማንም ምንም ቢለኝ ማንንም አልሰማ በል። አይ ለነገሩ እየተቧሰቅክ አይተናል። ግን አይ ብሩኬ ግን እንዲህ አይነት ነገሮች አታውጣ። ምክንያቱም ሄኖክ አሁን ወንድማችሁ ነው፣ ጓደኛችሁ ነው፣ እናውቃለን። ነገር ግን ሄኖክ እንደዛ ሲልህ መደወልም አይጠበቅብህም። ምን አገባው? አስጨነቅካት አላስጨነቅካት ካንተ በላይ እሱ አስቦላት ነው ለሀይሚ አይደለም አይደል እንዴ? አንተ እንደምታስብላት አንተ ራስህ ውስጥህ ያውቀዋል። እሷም ደግሞ እሱ እንደዛ ስላለ እሷ ደስ ይላታል ብለህ እንደማትጠብቅ 100% እርግጠኛ ነኝ። So ማንም ነገር negative ነገር prank ም ሆነ ምንም ነገር ሲያወሩ ለሀይሚ 100% አይመለከትህም። በቃ guard ግርድ በቃ አለቀ አይደል? አይመለከትህም። ምን አገባ خلاص እንደዛ በጣም ጥሩ ይመስለኛል ቤተሰቦች። እና በጣም እያወዛገበው ነበር ቡቡ ማለት ነው። ሄኖክ ጉቶ ማለት ነው። አታስጨንቀው፣ ወንድም ቢሆንም ላንተ ለእኛም ምርጥ ስጦታችን የ2017 ከ2016 ጀምሮ 2017ን ሙሉ ጊዜያችንን አሳልፈን ከቡቡ ከሀይሚ ብዙ ነገር እየተማርን እየሳቅን እየተደሰትን እየተሰዳደብን እዚህ ደርሰናል ቤተሰቦች። እና ሁሉንም እንደያመጣጡ እየተቀበልን እዚህ ደርሰናል። So በመሀል እንደዚህ በባልና ሚስት መሀል ገብቶ ማንቦጣቦጥ አይፈቀድም። ሄኖክ ማለት ነው። ስነ ስርዓት ስነ ስርዓት በድጋሚ እንዳይለመድህ። አሁን ሀይሚን ቢሆን እንዲህ አረካት ማለት ነው አንጠልጥለው ነው የሚጥሉህ። So ብሩክንም እንዲህ ስታደርገው አንጠልጥላ እንደምንጥልህ ማወቅ አለብክ። ገባ አይደለ? ምንም ወንድምህ ጓደኛ ቢሆን እኛ አይመለከተንም። እንደዛ ልታስጨንቀው አይገባም። አይመለከትም። ሀይሚ ያስጨንቀኝ አላለች ምን አላለች። ስጦታ ስጥ አዳሜ፣ ስጦታ ሲያምርሽ ይቀራል። ለምን ከዚህ በፊት ስጦታ ሲባል ሀይሚ ምን አይነት process ስታሳልፍ እንደነበረ አይታችኋል። So ብሩክ አሁን ላይ ምንም ስጦታ ይምጣ ምን መከፈት የለም፣ ስብስብስብ አድርጎ ወደ ቤት ነው። ስለዚህ ከአሁን በኋላ ስጦታ የለም። ቤተሰብ አትጠብቁ፣ ስጦታ አትጠብቁ። ጨረቃ family ዎች ትተዋል። ስለዚህ ስጦታ ስጦታ የምትሉ ሰዎች በእርግጥ ከ comment ላይ አይቶ ነው ሄኖክ የሰራው ማለት ነው። ብዙ ጊዜ አበባ ስጣት የሆነ ስጣት ሲባል ይሰጣል ብሩኬ የሚል ሰው አሁንም አለ። ከእሷ ጋር ይፎካከራል። ታዲያ ከማን ጋር ይፎካከር? ከእሷ ጋር ካልተፎካከረ ሰው ከሚወደው ሰው ጋር ነው የሚፎካከረው። By the way ማለት ነው። ምንም ካልወደደሽ፣ ምንም ቦታ ከሌለሽ አንቺ የምታረጊውን ነገር ምንም ነገር አያይሽም ሲጀመር ማለት ነው። So ብሩኬ ደግሞ ሀይሚን ስለሚወዳት እሷ የምታደርገውን ነገር ይፎካከራል። ገባችሁ አይደል? ብዙ ጊዜ ሰው ሲፎካከር ከሴት ጋር የሆነ ዝቅ አድርጋችሁ የምታዩት ነገር አለ። ነገር ግን አይደለም። ስለሚወዳት ነው የሚፎካከራት። እሷ የምታደርገውን ነገር የሚፎካከረው ስለሚወዳት ስለሚፈልጋት ብቻ ነው። ሌላ ነገር እንዳይመስላችሁ። ብዙ ሴቶች ትሸወዳላችሁ አያለሁ። ቲክቶክም ሆነ ምን እየቆረጣችሁ ብሩክ የሆነ ነገር prank ሲያደርግ ሀይሚ እንደዚህ ስላደረገችው እሱ እንደዚህ ያደረገ ከሴት ይፎካከራል ምናምን የራሱ አካሉ እስከሆነ ድረስ እንግዲህ ሚስቱ ናት እያላችሁ እያመናችሁ ግን ሌላ ነገር ቆርጣችሁ የምታወሩት ነገር አለ እና አንድ ሰው ደግሞ የራሴ ሰው ካለ የዛን ሰው ማንነቱ ሁሉ ነገር ነው ኮፒ አድርጎ ለራሱ የሚሰራው ማለት ነው። ገጸ ባህሪውንም ምኑንም። አሁን ከባድ prank ካረገችው ብሩኬ ሀይሚንም ከባድ prank ለማድረግ ይሞክራል። ብዙ ጊዜ እንደምታዩት ቀለል ያለ ከሆነ ቀለል ነው የሚያደርግላት። So እዚህ ጋር እንድትረዱ የምንፈልገው ነገር ፉክክር ከሴት ጋር ፉክክር ነው የምትሉ ሰዎች አላችሁ። እንደዛ ፉክክር አይደለም፣ አለማወቃችሁ ነው እና ሊገባችሁ ይገባል። ሄኖክ ጉቶ ጸባይህን አስተካክል። ብሩኬን ይቅርታ ጠይቀው። አበባ ገዝተህ ስጠው አንተ በድጋሚ ማለት ነው። የወንዶች አበባ ማለት ነው። ሰምተሃል? አይሰጥም እንዲህ የወንድማማች አበባ አይሰጥም፣ ይሰጣል። ስለዚህ አላልፍህም፣ ሙልጭ ነው ማድረግህ። በድጋሚ እንዳታስጨንቀው፣ ወንድማችንን እንዳትነካ እንዳትነካ። ሰምተሃል? አመሰግናለሁ። ስለ ብሩክ ያለኝ አስተሳሰብ፣ ስለ ጉቶ ያለኝ ሀሳብ ይሄ ነበረ። ሌላው ሲቀጥል እንግዲህ እባክሽን sis ስለሚፍታህ ብሩኬ እንዲያስታርቀው ከናዲያ ጋራ ድምፅ ሆኜ ብላችሁኛል ቤተሰቦች። እኔ ናዲያና ሚፍታህ ቢታረቁ እኔ ነኝ አንደኛ ደስ የሚለኝ፣ ምክንያቱም በጣም ይወዳታል። የእውነት ለመናገር ሚፍታህ ናዲያን ይወዳታል፣ ግን መካከላቸው የገባባቸውን ሰይጣን ምን እንደሆነ ማወቅም አልቻልንም። ያው ብዙ ጊዜ close ነው ሚፍታህ እንደምታውቁት፣ ብዙም እንደዚህ ለፍላፊ ወንድ አይደለም በነገራችን ላይ። So ቢታረቁ ከእናንተ በላይ እኔም ደስ ይለኝ ነበረ። እኔ ማለት ብዙ ጊዜ ለብሩኬ ብያለሁ እንደዛ ለምን አታስታርቋቸውም ብዬ ብያለሁ። ግን እስካሁን ድረስ እንግዲህ ምን ላይ እንዳሉ ባላቅም ብሩኬም ስለዚህ ዙሪያ ምንም ሲያወራም ሰምቼውም አላቅምም። እንደዚህ አይነት ነገርም ሲናገርም ሰምቼውም አላቅም። እና የኛ ውድ ቤተሰቦች ቢታረቁ ደስ ይለኛል። የእናንተም ተጽዕኖ ጥሩ ነው። ባያችሁ ሰዓት እንግዲህ እንደምታዩት ትናንትና ሀይሚ ሲያጎርሳት ብሩኬ እንዲሁም ደግሞ ሌሎችም ሲጎራረሱ ሲተቃቀፉ እሱ ብቻውን ነበር እና ብዙዎቻችሁ ተሰምቷችሁ ነበረ። ነገር ግን እዚህ ጋር ከናዲያ ጋር ይሁን ከሚፍታ ጋር ይሁን ችግሩ ከማን ጋር እንደሆነ አይታወቅም። እንደሰማችሁት ብሩኬ እንደምንም ብለህ እህል ውሃ አጣጭህን ፈልግ እያለው ነበረ ማለት ነው። ያ ማለት እንግዲህ እርግጠኛ ነኝ ከእሷ ጋር የሚቀጥል አይነት ሰው ቢሆን ብሩኬ እንደዛ ይላል ብዬ አልጠብቅም። ምክንያቱም አንድ የሆነ process ላይ ስትሆኑ አነጋገሩ ራሱ ያስታውቃል። አሁን ለምሳሌ ስምረትና ቤኪን ይዩ አወራራቸውን። አሁን ለምሳሌ ብሩክ ሀይሚን ሲያቅፋት እሷ ደግሞ ስምረትን ውሰድ፣ ስምረትን እንዲህ አድርግ ትላለች ሀይሚ። በነገራችን ላይ የብሩኬና ሀይሚንም ፍቅር ራሱ audience ጓደኞቻቸው ናቸው ይፋ ያደረጉት። እነሱ ምንም ይፋ ያደረጉት ነገር የለም። So አሁን የሳምሪና የቤኪንም ልክ እንደዛው ማለት ነው፣ ተመሳሳይ ነው። እና አሁንም ሚፍታ ጋር የሆነ ነገር ቢኖር ስለ ናዲያ ሀታ እዚህ ዱባይ ላይ መጥቶ ራሱ የሆነ ነገር የሆነ ነጥብ ይወሰድበት ነበረ። እሷ ራሱ ስለሱ አውርታም አታውቅም። ሲጀመር ቪዲዮ ላይም መታ አታውቅም። ነገር ግን እንደምንም የሰይጣን ጆሮ ቢሰበር ደስ ይለኛል። የተፋቀረ ሰው ቢስማማ በጣም ደስ የሚለኝ። ደግሞ ሚፍታህ ይወዳታል። እኔ እሷን ብዙ ባላቅም የናዲያን ባላቅም ሚፍታህ በጣም ነው የሚወዳት ናዲያ ማለት ነው። እና ፈጣሪ ብሎ እንደው የሚያመልኩት አላህ ብሎ ቢያቀራርባቸውና ቢያስማማቸው በጣም ደስ ይለኛል። በዚህ አጋጣሚ ሀይሚና ብሩኬ እስኪ እንደው ሚፍታህን በድጋሚ ብቻውን ይዛችሁ መታችሁ እንደዛ ስታጨልሉት ባላያችሁ ደስ ይለኛል፣ እኔ ማለት ነው። ምክንያቱም እንዴ አሳዘነኝ ትናንትና፣ የምሬን ነው እውነት አሳዝኖኛል ትናንትና። እነሱ እንደ ቀልድ እያሉ ነው የቀለዱት። ስለዚህ አስታርቁት፣ ብሩኬ አስታርቀው። አንድ እስኪ አንድ ሽምግልና አሁን እስኪ ያው ሄኖክ አውርቶልሃል ቢያስጨንቅህም ብዙ ጀማዎቹን በፍቅር፣ ጀማዎቹን በመተሳሰብ፣ ጀማዎቹን በይቅርታ አምነው ሰላም እንዲኖራቸው የሚያደርገው ከቡታጅራ ሰብሰብሰብ እያደረገ ብሩክ እንደሆነ ተመስክሮለታል። ባይሆን ነው የሚቆጨኝ የኔ ጀግና ወንድም። ምክንያቱም live ላይ ራሱ ሲጣሉ በእኛ ምክንያት እንዲህ መሆን የለባችሁም፣ በእኛ ምክንያት እንደዚህ እንዳትሆኑ በጣም የሚጨነቅ ሰው ነው ብሩክ ማለት ነው። ብሩክ ማለት ያኔ ሄኖክ የተናገረውን ነገር አልቀበለውም ነበር። ለምን? ስለኛ ራሱ ወጥቶ ስለሚናገር ማለት ነው። ብሩኬ ያመንኩት ለዛ ነው። ስለኛም ወጥቶ ይናገራል። ቲክቶክ ላይ በሚደረገው ነገር ለምንድን ነው እንዲህ የምትሆኑት ይላል፣ ይናገራል። So ባጠገቡ ያሉትን ደግሞ ጀማዎቹን በፍቅር የተጣሉትንም አንተ ረፍ አንተ ተው። አስቡት፣ በ22 ዓመት በ21 ዓመት እንደ ሽማግሌ አስባችሁታል? ወይኔ ደስ ሲል። አንዳንዴ አብሯችሁ ስትፈጠሩ ስትመረቁ በጣም ደስ ይላል። እና ብሩካችን ሁል ጊዜ ነው የምንኮራብህ። ትቀየሪያለሽ የምትሉኝ ሰዎች ደግሞ ኧረ እኔ በህይወት ዘመኔ ራሱ አግኝቶኝ ቢገርፈኝ ራሱ አልቀየርም። እግዚአብሔር ምስክሬ ነው። ለምን እንደሆነ አላቅም። እኔ ቢገርፈኝ ራሱ አልቀየርም በብሩክ ላይ ማለት ነው። ምክንያቱም ብዙ ነገር አስተምሮኛል። ስለ እናት በሉ፣ ስለ እህት በሉ፣ ስለ ፍቅረኛ ጓደኛ፣ ስለምንም በሉ፣ ስለ ሰው ክብር በሉ፣ ስለ ብቻ ብዙ ነገር ከሱ ብዙ ነገር የወሰድኩት ለእኔ ለራሴ በቃ የምጠነክርበት ነገር ብዙ ነገር ተምሬበታለሁ እና በቡቡ ላይ መቼም ልቀየር አልችልም። መቀየርም አልፈልግም፣ ልቀየርም አልችልም። ሁሌም ከሀይሚ ጋር ስኬቱን፣ ምኞቱን፣ ደስታውን ለማየት ነው እንጂ የምጓጓው እኔ በፍጹም ቢገርፈኝ ራሱ እንደነገርኳችሁ እኔ ብሩክን የሚቀየምም አቅሙም የለኝም፣ chance ኡም የለኝም። እሱ አያቀኝም፣ እኔ አውቀዋለሁ። I don't know ሊያቀኝም ይችላል። I don't know አላቅም። ግን ብቻ ግን እንጃ ከሱ ብቻ ብዙ ነገር የተማርኩት የወሰድኩት ነገር አለ። ስደት ሆኜ ብዙ ነገር በእነሱ ቪዲዮ ብዙ ነገሮችን ረስቼ ከማልቀስ ተቋቁሜ ብዙ ነገሮች እዚህ ደረጃ ላይ እንድቆም ያደረገኝ የብሩክ ምክር አንዱ ነው እና የሀይሚ ጥንካሬ በመጀመሪያ አመጣጧን የሚያውቅ ሰው ያውቃታል። አሁን ላይ ሳይሆን የመጀመሪያ አመጣጧ ላይ በጣም ከሷ ራሱ ብዙ ጥንካሬ የወሰድኩባት ሴት ናት። ብቻ ግን ሁሌም እኔ ማለት እነሱ YouTube channel ላይ ከመጡ ጀምሮ እኔ በህይወቴ በጣም ደስተኛ ሆኜ በቃ ማለት ባዝን ብከፋ እምባ የመጥቶ ራሱ የእነሱን ቪዲዮ ሳይ ዋጥ የማደርገው ነገር በጣም ደስተኛ ነኝና እኔ በብሩክ ላይ መቼም ልቀየር አልችልም። ትቀየሪያለሽ ብላችሁ የምትሉኝ ሰዎች audience ኦች አላችሁ። ይሄንን ስላችሁ ደግሞ በቆሻሻ ነገር እንዳታስቡኝ። እኔ በቆሻሻ ነገር ሞቼ ራሱ ማሰብ አልችልም። እንኳን አይደለም እንደዚህ፣ እንኳን አይደለም እንዲህ ከንግስቱ ጋር እያማረበት ከንግስቱ ጋር ጥሩ ጥሩ ነገር ይዘውልን እየመጡ እያስደሰቱን፣ ብዙዎቻችሁ እንደዚህ አይነት ሀሳብ ስላላችሁ ነው እንደዚህ የምላችሁ። እኔ ግን እንደዚህ አይነት ሀሳብ የለኝም። ለምን ብዙ ሁላችሁም የማይሆን አመለካከት ነው የምጽፉት። ሰው ወደድን እንደዚህ ሲሏችሁ ጥሩ አመለካከት አይኖራችሁም። ነገር ግን እኔ ግን ታናሽ ወንድሜ ነው፣ ታላቅ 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 ነሽ፣ እናት ነሽ ምናምን ትሉኛላችሁ አይደለ? ፈጣሪ ካለ የቡቡዬን አይነት ልጅ ይስጠኝ፣ እድለኛ ነኝ ፈጣሪ ካለ ማለት ነው። ግን ብዙም ትልቅ አልባልም፣ ብዙም ትንሽ አልባልም እኔ ማለት ነው። ልደቴን ታከበራችሁልኝ አሁን ቀጣይ አሁን ምን ላይ ነው? አረ አሁን ሰኔ 32 ዓመቴን ይዣለሁ። 32 ላሞች ስሉኛለ 32 ዓመቴ ነው። So አክብሩልኝ ልደቴን ከፈለጋችሁ ማለት ነው። እና ብሩክን እበልጠዋለሁ፣ በደንብ በጥፍ ነው የምበልጠው። ይሄ አምናለሁ። እኔ አልደብቅም። ምን አስደበቀኝ? እሱ ተናግሯል እኮ ብሩኬ ራሱ ምን አስደበቀኝ እድሜም ብሏል። እኔም አሁን ሰኔ 19 32 ዓመቴ ገብቷል። ወይኔ ላሞቹ ሲሉኝ እኮ እኔም 32 ዓመቴ ገባ እያልኩኝ ነበር በቀደም እንደውም ማለት ነው። እና የኔ ውድ ቤተሰቦች ይመቻችሁ። አመሰግናለሁ። Bye bye። ወዳችኋለሁ።